በመድረኩ ንግግር ያደረጉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፕላንና ልማት ቢሮ ምክትል ኃላፊ አቶ ሰለሞን በቀለም ከፋ ዞን ከዚህ ቀደም የተደራጀ መረጃ በማቅረብ ከፍተኛ ሚና እንደነበረው አስታውሰው ይህም ተጠናክሮ መቀጠል አለበት ብለዋል። ተግባራትን ማቀድ፣ ባቀዱት ልክ ማከናወን ለስኬት ቁልፍ ጉዳይ ነው ያሉት አቶ ሰለሞን የአጭር፣ መካከለኛና የረዥም ጊዜ ስራዎችን በመለየት መምራት እንደሚያስፈልግ አሳስበዋል። የሚዘጋጁ እቅዶች የተቋማቱን ሀብትና አቅም እንዲሁም ቅድሚያ የሚሰጣቸውን ጉዳዮች መሰረት በማድረግ መሆን እንዳለባቸውም አስገንዝበዋል። ለሀገር እድገት ፕላንና እቅድ ያለው ድርሻ ከፍተኛ ነው ያሉት ደግሞ የከፋ ዞን ፕላንና ልማት መምሪያ ኃላፊ አቶ ሀብታሙ ገብሬ ናቸው። አሰራርን በማሻሻል የተቀላጠፈ አገልግሎት ለመስጠት በአንድ እቅድ አንድ ሪፖርት መርህ መሰረት በአግባቡ መተግበር ያስፈልጋል ብለዋል። ተቋማት ስለ እቅድና አፈጻጸም ትግበራ ወቅታዊና ትክክለኛ ሪፖርት ከማቅረብ ረገድ ያላቸው ውስንነት ለአሰራር ተግዳሮት መሆኑን የጠቆሙት አቶ ሀብታሙ ለቀጣይ መታረም እንዳለባቸው አሳስበዋል። በአብዛኛው ተቋማት የተከናወኑ ተግባራት መረጃ በዞንና በወረዳዎች መካከል ሰፊ ልዩነት ያለበት በመሆኑ በመምሪያው የ2017 ዓ.ም. እቅድ አፈጻጸም ሪፖርት ላይ ተመላክቷል። የተማሪዎች መጠነ ማቋረጥ፣ የትምህርት ቤቶችን በማህበረሰብ ተሳትፎ ለማሻሻል የተሰሩ ስራዎች፣ የመንገድ መሰረተ ልማት ግንባታዎች፣ የወጣቶች ስራ ዕድል ፈጠራና በመሳሰሉ ተግባራት ዙሪያ የቀረቡ ሪፖርቶች ያልተናበቡና የተጋነነ ክፍተት የታጀበባቸው መሆኑን በሪፖርቱ ተጠቁሟል። በቀረበው ሪፖርትና መርህ እቅድ ላይ ውይይት በማድረግ ከተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ከሚመለከታቸው አካላት ምላሽና ማብራሪያ ተሰጥቶበታል። በቀጣይም የታዩ ክፍተቶችን በማሻሻል በአንድ እቅድ አንድ ሪፖርት መርህ መሰረት ውጤታማ ተግባራትን ለማከናወን የጋራ አቅጣጫ በማስቀመጥ ምክክሩ ተጠናቋል።